አራተኛው ሀገር አቀፍ የወጣቶች ንቅናቄ መድረክ በሚሊኒየም አዳራሽ ዛሬ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተገኙበት ተከብሯል። ጤና ይስጥልኝ ተመልካቾቻችን፣ እንደምን ውላችኋል። ይህ ኢቢሲ የቀን 7 ሰዓት ዜና ነው። ዋለልኝ ክፍሌ ነኝ። አብራችሁን ቆዩ። የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማሳደግ ሁሉም የድርሻውን እንዲወጣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። አራተኛው ሀገር አቀፍ የወጣቶች ንቅናቄ ኮንፈረንስ ላይ የተሳተፉ የየክልል ወጣቶች ተወካዮችም ጠቅላይ ሚኒስትሩ ጋር እየተወያዩ ነው። ተወያይቷልም። ጥላሁን ካሳ ተጨማሪ አዘጋጅቷል።
የኢትዮጵያ ህዳሴ በእጃችን ነው። አሳዩኝ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተገኙበት አራተኛው ሀገር አቀፍ የወጣቶች የምክክር ኮንፈረንስ ከሁሉም ክልሎች የተውጣጡ ከ3000 በላይ ወጣቶች ናቸው የተሳተፉት። ወጣቶቹ እንደየአካባቢያቸው ሁኔታ በሚስተዋሉ ችግሮች ዙሪያ ከቀበሌ እስከ ክልል እንደተወያዩባቸው የወጣቶችና ስፖርት ሚኒስትሩ አቶ ሬድዋን ሁሴን ገልጸዋል።
ይህ ኮንፈረንስ ወጣቶች ከቀበሌ ጀምሮ እየተወያዩ የጋራ ሀሳቦቻቸው፣ የጋራ ጥያቄዎቻቸው የሆኑትን እየለዩ በተወካዮቻቸው አማካኝነት እስከ ክልል ድረስ ሲያጠቃልሉ የመጡ በመሆኑ፣ በዚህ መድረክም የሁሉም ክልል ወጣቶች እና ከተማ አስተዳደር ወጣቶች፣ የኤልሻዳይ የጎዳና ተዳዳሪ የነበሩ ወጣቶች፣ በመንግስትና በበጎሰናይ ድርጅት አማካኝነት ከጎዳና ወጥተው ሕይወታቸውን መምራት የጀመሩ ወጣቶች፣ እንዲሁም የአካል ጉዳተኛ ወጣቶች፣ ተቀጥረው ስራ ላይ ያሉ፣ በየተቋማቱ የሚሰሩ፣ በኢሰማኮ ስር የተደራጁ ወጣቶችም እንደየ አደረጃጀታቸውና ያሉበት አካባቢና የስራ ባህሪ ጥያቄዎቻቸውን እንደሚያቀርቡ ይጠበቃል።
የየክልሉ የወጣት ተወካዮች በሀገሪቱ ወጣት ተኮር ፖሊሲዎችና አዋጆች ወጥተው መንግስት ለወጣቱ ለውጥ እያደረገ ያለውን ጥረት ማሳያ ነው ብሏል።
የተለያዩ ግንባታዎች በተለይ ትምህርት ቤቶች፣ ጤና ጣቢያዎች፣ ስቴዲየም፣ ወጣት ማዕከላቶች በግንባታ የጥንካሬዎችን የምናይበት ሁኔታዎች አሉ።
ከዚህ ቀደም ጠቅላይ ሚኒስትራችን ቱጃር ትሆናላችሁ እንዳሉንም ሰምተናል። ይኸውም በእርሶና በሚቴክ እንዲሁም በኤልሻዳይ ቱጃር ለመሆን መንገዳችንን ይዘን እየተገኘን ነው።
ይሁን እንጂ የወጣቱን የልማት ተጠቃሚነትና ተሳታፊነት እንዲያጠናክሩ የወጡ ፖሊሲዎች፣ አዋጆች፣ መመሪያዎችና ደንቦች በአግባቡ ተግባር ላይ የዋሉ አይደለም የሚለውንም አንስተዋል።
የስራ አጥነት ችግሮችና ፍትሐዊ ተጠቃሚነትና ተደራሽነት ለማረጋገጥ የሚታዩ ተግዳሮቶች ውስብስብ ናቸውና መንግስት ይሄንን በዘላቂነት ለመፍታት ምን አስበዋል?
እናንተም ትልቅ እንዲያውም ወሳኝ ድርሻ ያላችሁ ናችሁ የሚል እምነት አለኝ። እንግዲህ በዚህ ማዕቀፍ ውስጥ ነው ድርሻ ድርሻችንን መውሰድ ያለብን። ሁሉም ድርሻ መንግስት ይውሰድ ከተባለ አይሳካልንም። ሁሉን ድርሻ ቤተሰቦች፣ ወላጆች፣ ወዳጅ ዘመዶች ይውሰዱ ካልንም አይሳካልንም። ሁሉን ድርሻ ደግሞ ደፍድፈን ወጣቶች ላይ ብንጥልም አይሳካልንም። ሁላችንም የየራሳችንን ድርሻ መጫወት አለብን የሚል እምነት አለኝ።
ጊዜያዊ የማምረቻና መሸጫ ቦታ እጦት በምን ይፈታል?
በገጠር በማንም ያልተያዙ የወል መሬቶች ወጣቶች በዚህ ዘርፍ ተጠቃሚ ከማድረግ አኳያ በተለይ በቀበሌ አመራር በኩል ያለው ችግር የወጣቱን ኢኮኖሚያዊ ተጠቃሚነት ትኩረት የነፈገው ጉዳይ ስለሆነ የችግሩ አሳሳቢነት አጽንኦት ቢሰጠው የሚል ነው የመጀመሪያ ጥያቄያችን።
ጊዜያዊ ቦታዎች የእርሻም ቦታ ይሁን የማምረቻ ቦታዎች በተመሳሳይ መንገድ ሊታዩ የሚችሉ ናቸው። ከዛም አልፎ የመሰረተ ልማቶች መሟላት አለባቸው። የገጠር electrification ብለን የጀመርነው፣ የገጠር ቴሌኮሙኒኬሽን ስራ ብለን የጀመርነው፣ የገጠር መንገዶች ግንባታ፣ የገጠር መጋዘኖች ግንባታ፣ እነዚህ ነገሮች ሁሉ ወሳኝ ናቸው። ይሄን ስርዓት ውስጥ እንግባ ከተባለ እነዚህ መሰረተ ልማቶች በሌሉበት መስራት አይቻልም። እነዚህ መሰረተ ልማቶች፣ የገጠር መሰረተ ልማቶች ራሳቸው ትልቅ የስራ እድል የሚፈጥሩ ናቸው።
የፌዴራል መንግስት በዚህ የህገወጥ ጦር መሳሪያ ዝውውር ላይ ምን እየሰራ ይገኛል?
የህገወጥ የጦር መሳሪያ ዝውውር አለ፣ በስፋት አለ። ይሄንንም በጸጥታ ኃይሎች ለመቆጣጠር የሚደረገው ጥረት እንደተጠበቀ ሆኖ፣ ነገር ግን ህብረተሰብ ተኮር የሆነ ንቅናቄ በመፍጠር መሳሪያዎቹ ከህብረተሰቡ ሊደበቁ ስለማይችሉ ህብረተሰቡ እዛ ላይ ትልቅ ሚና እንዲጫወት ማድረግ ነው። የህብረተሰቡ አንድ አካል የሆናችሁ ወጣቶችም በዚህ ላይ ድርሻችሁን እንድትጫወቱ ማድረግ ይገባል የሚል እምነት አለኝ።
ከዚህ ከአራተኛው የወጣቶች የንቅናቄ መድረክ ጋር በተገናኘ ሪፖርተራችን ፍታወቅ ዮነሰን እዛው ሚሊኒየም አዳራሽ ነበር ውይይቱን ሲከታተል ቆይቷል። ከእሱ ጋር አጠር ያለ ቆይታ እናደርጋለን። እሱ ይቀጥላል።
አመሰግናለሁ ዋለልኝ። እንግዲህ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለወጣቶች ጋር በነበራቸው ቆይታ በየደረጃው ሲነሱ የነበሩ ጥያቄዎች ጠቅለል ያሉትን አንኳር አንኳር ነጥቦቹን ለመመለስ ከሁሉም የክልል የከተማ መስተዳድሮችና አደረጃጀቶች የመጡ ወጣቶችን ጥያቄዎች አድምጠው ነው ምላሽ የሰጡት። ለመሆኑ የወጣቶቹን ጥያቄ ምን ያህል መልሰዋል የሚለውን ከወጣቶቹ በኩል እንዲያብራራልን የኢትዮጵያ ወጣቶች ፌዴሬሽን ፕሬዚዳንት የሆነው ወጣት ታረቀኝ አብዱ ጀባርን ጋብዘናል። ወጣት ታረቀኝ፣ እንግዲህ በየደረጃው ነው ይህንን አራተኛውን የወጣቶች ፌስቲቫል ስታደርገው የነበረው። የተለያዩ መድረኮች ነበሩ፣ የኤግዚቢሽኖች እንደዚህ ነበሩ። አንዱ ግን አንኳር የነበረው የተለያዩ ጥያቄዎች የወጣቶች ጥያቄዎች እየተነሱ መልስ የተሰጠባቸው ናቸው። ዛሬ የማጠቃለያ ውይይቱ ነው የተካሄደውና ጠቅላይ ሚኒስትር ኃይለማርያም ደሳለኝም ምላሾችን ሰጥተዋል። የወጣቱን ጥያቄዎች ወቅታዊ አጀንዳዎቻቸውን ያነሱ መልስ የሰጡ ነበሩ ማለት ይቻላል ውይይቱ።
አመሰግናለሁ። እንደ አነሳው በየደረጃው ውይይቶች ሲካሄዱ ነበር። በተለይ በክልሎች በተመሳሳይ ከክልል ርዕሰ መስተዳደሮች ጋርም ሲካሄዱ ነበረ። በሀገራዊ ጉዳይ ደግሞ ዛሬ ጠቅላይ ሚኒስትር ኃይለማርያም እንደመለሱት በተለይ በሀገራዊ ጉዳይ ላይ የሚመለከቱን የወጣቶች ጥያቄ በሀገር ደረጃ መልስ ማግኘት ያለባቸውን አብዛኛውን እንዳያችሁት ለወጣቱ በሚያጠግብ መልኩ ነው የተመለሰው። ከሱም ብቻ ሳይሆን ወደፊትም ሊመለሱ የሚገባቸውን በእቅድ ተይዘው የሚመለሱ በጋራ ከወጣቶች ጋር በመሆን የሚመለሱትን አሁን መፈታት ያለባቸውን በሚገባ እያስቀመጡበት direction ነው። ይሄን ለማስፈጸም እንግዲህ ወጣቶችና መንግስት በጋራ ሆኖ በቀጣይም ባሉ ጉዳዮች ላይ በጋራ መስራት እንዳለብን እያመላከተና በአጠቃላይ ስንወስድ ግን ከታች የመጣውን በዚህ በማጠቃለያ መድረክ ላይ በይበልጥ ሁሉንም direction የተቀመጠበት ነው ተብሎ መውሰድ ይቻላል።
በተለይ ጠቅላይ ሚኒስትር ኃይለማርያም ካነሱት ነጥብ አንዱ በአደረጃጀት ረገድ ወጣቶች በነጻ መደራጀታቸው ለሀገር ልማት ጠቃሚ ነው፣ መንግስትንም የሚፈትኑ መሆን አለባቸው ብለዋልና አደረጃጀቶቹ በዛ በኩል እንዲሄዱ ይሄ ለሁሉም ለየክልሉ ወጣቶች ምን መልእክት ያስተላልፋል?
ይሄ እንግዲህ ትክክለኛ principle ነው። ከምንም በላይ አደረጃጀቶች በዋናነት የሚደራጁት ለራሳቸው መብትና ጥቅም ለማስከበር ነው። ይህንን ሲያደርጉ ደግሞ መንግስትንም ከመንግስት ውጭ ያለ አካልንም ከነዛ ተጽዕኖ ውጭ በሆነ መልኩ ነጻ ሆነው መደራጀት መቻል አለባቸው። በይበልጥ አደረጃጀቶቻችን የራሳቸው መብት ሊረጋገጥ የሚችለው የሚከበር የሚችለው በዛ መልኩ ነጻ ሆነው ሲደራጁ መንግስት ላይም ሆነ ሌላው ላይ በጎ ተጽዕኖ ማሳደር የሚችሉ አደረጃጀቶች መሆን አለባቸው ተብሎ የተቀመጠው direction በትክክልም መሆን ያለበትና ይበልጥ በዚህ በዲሞክራሲያዊ ስርዓትም ልማት ውስጥም ተጠቃሚነትን ለማረጋገጥ ዋና መስመርና በቀጣይ አደረጃጀቶቻችንም በዚህ ረገድ ይህንን ነገር ወስደው ይበልጥ ተጠናክረው የምንዘጋጅበት ይሆናል ብዬ ነው የማስበው።
በጣም አመሰግናለሁ ታጣረቀኝ። እንግዲህ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምላሻቸው አራት አንኳር ነጥቦችን አንስተዋል። የመጀመሪያው አደረጃጀት ነው። መንግስትን የሚሞግቱ አደረጃጀቶች መኖር አለባቸው። የወጣቶች ኮንፈረንሱም ከመንግስት ጋር የትብብር ብቻ ሳይሆን የትግልም መሆን አለበት የሚለው ይጠቀሳል። በገጠርም በከተማም ደግሞ ወጣቶች በልማቱ ሰፊ ተሳትፎ እንዲያደርጉ፣ ስራን ባህላቸው አድርገው ስራን ባለመናቅ እንዲሰሩ እነዚህን አራት አንኳር ነጥቦች አስተላልፈዋል። እንግዲህ እነዚህ ውይይቶች ሁሉ ከተካሄዱ በኋላ ወዴት ነው የሚያመራው የወጣቶች ተሳትፎና እንቅስቃሴ የሚለውን ደግሞ ማብራሪያ እንዲሰጡን የወጣቶችና ስፖርት ሚኒስትሩ አቶ ሬድዋን ሁሴንን ጋብዘናል። አቶ ሬድዋን እናመሰግናለን። አሁን በዛሬው ውይይት በየደረጃው በነበራችሁ ከወጣቶች ጋር ቆይታ ያለውን የማጠቃለያ መድረክ አድርጋችኋልና ከዚህ በኋላ ምንድን ነው ዋና የሚኒስቴሩም ስራ የወጣቶቹም ተግባር የሚሆነው ምንድን ነው?
እንደገለጽከው ቀደም ሲል ከዚህ በፊት በነበሩ ዓመታት ወጣቶቹ ያገኟቸው ጥቅሞችን በሂደቱ ደግሞ ጎደሉ የሚሏቸው ጉዳዮችን ሲያነሱ ነበር የነበረው። እነዚህ ተቀምረው በፓኬጅ መልክ ተዘጋጅተዋል። በስትራቴጂም ወጥቶላቸው ነበረና አሁን ከጠቅላይ ሚኒስትሩ በተፈጠረው ዛሬው አራተኛው ሀገራዊ መድረክ ላይ ያነሷቸው ጥያቄዎች አሉ፣ የሰጣቸው ማሳሰቢያዎች አሉ። እነዚህም በመሰብሰብ ከስትራቴጂውና ከፓኬጁ በመነሳት የ2009 እቅድ ወጥቷል። በዚህ እቅድ ውስጥ ብሔራዊ አስተባባሪ ኮሚቴ ተዋቅሯል። በሀገር አቀፍ ደረጃ በሚመለከታቸው ሚኒስትሮችን የያዘ በክልሎችና እስከ ዞን ወረዳ ድረስም እንደዚሁ አስተባባሪ ኮሚቴዎች ተዋቅሯል። ይህን ይዞ የእነሱን ግምት ጥያቄዎቻቸውንም ማሳሰቢያዎቻቸውን ግምት ውስጥ ያስገባ እቅዳችን ምን ያክል አካቷቸው እንደነበረ መልሰን እንከልሳለን። ከዚሁ ጋር ተያይዞ ከሀገር አቀፉና የክልል ብሔራዊ አስተባባሪ ኮሚቴዎች የወጣቶቹ በጋራ ቁጭ ብለው እቅዶቹን ያሉ በአንዱ ክልል ተይዞ የነበረ በሌላው ልብ ያልተባለ ጉዳይ ካለ ሌላው ክልልም ወስዶ እንዲሰራበት ለማድረግ ይሞከራልና በአንድ ክልል ላይ ያነሳው ወጣት ያነሳቸው ጥያቄዎች ሌላውን ክልል የሚሰሩ ስለሚሆን ሁሉም ክልሎች በተመሳሳይ መንገድ የወጣቶቹን ጥያቄዎችን address ያደረጉ እቅዶች ማዘጋጀታቸውን እናረጋግጣለን። ለዚህ የሚሆን በጀት መመደቡን እናያለን። በዚህ ስራ ውስጥ ሚና ያላቸው ተቋማት በሙሉ ድርሻቸው ወስደው ማቀዳቸውን ታሳቢ በማድረግ መልሰን ከወጣቶቹ ጋር በየደረጃው በክልል፣ በዞን፣ በወረዳ፣ በቀበሌ እያለ ውይይት ይደረግበትና ወደ ተግባር የምንገባበት ይሆናል ማለት ነው። በተግባር ሂደት ደግሞ እንደዚህ የአገር አቀፉ አመት የሚቆይ ቢሆንም በወረዳና በዞን በክልሎች ደረጃ ግን በየወቅቱ ውይይቱ እንዲቀጥል በማድረግ ተግባራዊነቱን ለማሳለጥ ይሞከራል ማለት ነው።
ቀደም ሲልም ጠቅላይ ሚኒስትር ኃይለማርያም ካነሱት አንዱ በእርግጥ የኢትዮጵያ ወጣቶች በተለያዩ አደረጃጀቶች ተደራጅተዋል። ሴቶችም፣ ወጣቶችም፣ አካል ጉዳተኞችም፣ የጎዳና ተዳዳሪዎች ሳይቀሩ እየተደራጁ ወደ ስራ የሚገቡበት ሁኔታ ተፈጥሯል። ነገር ግን አሁንም አደረጃጀቶች መንግስትን ከመሞገትና ጥቅማቸውን ከማስጠበቅ የአደረጃጀቶች አወቃቀር ላይ የተነሱ አሉና እዚህ ላይ የሚኖረው ስራና ወጣቱ ጥያቄውን በሰላማዊና በዲሞክራሲያዊ መንገድ ሁሌም እንዲያቀርብ በመክፈት ረገድ መንገዱን ምን ምን ተግባራት ናቸው የሚከናወኑት?
ዋናው ጉዳይ ከወጣቶቹ መምጣት ያለበት ይሆናል። ወጣቶቹ በደንብ ተጠናክረው መግፋት እንዲችሉ ኢኮኖሚ አቅማቸው መዳበር አለበት። ኢኮኖሚ አቅማቸው እንዲዳበር ፖሊሲዎች አሉ፣ ህገ መንግስቱ የሰጣቸው እድል አለ፣ ፓኬጅ አለ፣ ስትራቴጂ አለ፣ ትግበራው አለ። ትግበራው አንዳንድ ቦታ ጥሩ ነው፣ አንዳንድ ቦታ ወጣ ገባ ነው። ወጣ ገባነቱ በአንዳንድ በኩል ከአስፈጻሚ ተቋማት አቅም ጋር የሚያያዝ ይሆናል። ከአመራሩ ቁርጠኛ ሆኖ ከመደገፍ አንጻር ያለ ጉድለት ይሆናል። ሌላው ደግሞ ከወጣቶቹ የሚሰጧቸውን እድሎችን አሟጦ ከመጠቀም ፍላጎትም ግንዛቤም ልምድም ማነስ ጋር የተያያዙ ይሆናሉ። ስለዚህ በአንድ በኩል የመንግስት ተቋማትን አቅም ማጠናከር፣ በሌላ በኩል ወጣቶቹ አሁን በተገኘው እድል ፈጠን ብለው ኢኮኖሚ አቅማቸውን አዳብረው ግንዛቤያቸውን አጎልብተው ሲሄዱ የመደራጀት አቅማቸውን በዛው ልክ እየጠነከረ መምጣት ይችላል። የጠነከሩት ደግሞ ተደራጅተው መስራት ፍላጎትን፣ በተናጠል የመሄድን ሳይሆን የመደራጀት አስፈላጊነትን የማወቅ ጉዳይ ላይ ጠንክረው መስራት ይኖርባቸዋል ማለት ነውና በመንግስት በኩልም በራሳቸው በኩልም መሰራት ያለባቸው የቤት ስራዎች አሉ። መሰረቱ አቅም ግንባታ ነው። ከዛ ጋር ተያይዞ ኢኮኖሚ አቅም ማደራጀት ጉዳይ ይሆናል ማለት ነው።
እሺ፣ በጣም አመሰግናለሁ አቶ ሬድዋን። እንግዲህ ዋለልኝ፣ ክቡር ጠቅላይ ሚኒስትር ኃይለማርያም ካስቀመጧቸው ነጥቦች አንዱና ዋነኛው ባለፉት 25 ዓመታት በኢትዮጵያ ኢኮኖሚ እድገት ውስጥም የወጣቱ ሚና እጅግ ከፍተኛ፣ ተጠቃሚነቱም ዋነኛ ቢሆንም አሁንም ያልሰፋና በተለይ በአደረጃጀትና በአመለካከት ጭምር ያሉ ተግዳሮቶችን መቅረፍ ይገባል የሚሉት አንኳር ነጥቦች ነበሩ። ተጨማሪ መረጃዎችን ደግሞ በምሽት የዜና ዘገባችን ይዘን የምንቀርብ መሆኑን እንገልጻለን።
ፍታወቂ ወንደሰን ከሚሊኒየም አዳራሽ ላደረስከ መረጃ እናመሰግናለን። ዜናዎቻችን ይቀጥላሉ። ከአራተኛው የወጣቶች ጉባኤ ጎን ለጎን የፈጠራ ውጤቶች የሚታዩበት አውደ ርዕይም ተከፍቷል። የፌዴራል ወጣቶችና ስፖርት ሚኒስትሩ አቶ ሬድዋን ሁሴን ወጣቱ በምርምርና ፈጠራ ስራዎች ላይ በመሳተፍ ለሀገሪቱ እድገት ሚናውን ሊወጣ ይገባል ብሏል። አበባዩ።
የወጣቶች የተደራጀ ተሳትፎና ተጠቃሚነት ለህዳሴያችን በሚል መርህ አራተኛው የወጣቶች የንቅናቄና ተሳትፎ ኮንፈረንስ ሲጀመር ወጣቶች የፈጠራ ውጤቶቻቸውን የሚያቀርቡበት አውደ ርዕይም በይፋ ተከፍቷል። ከፈጠራ ውጤት አቅራቢዎች መካከል አንዱ ነው ታዳጊ ወጣት ፍራውል። ይህ ወጣት ሽንት፣ ጨውና ጠላን ተጠቅሞ ቴሌቪዥን ማንቀሳቀስ የሚችል የኤሌክትሪክ ኃይል አመንጭቷል።
ኤሌክትሪክንም ልክ እንደ ገንዘብ መላክ transfer ማድረግ የሚችልበት system፣ ለምሳሌ ጓደኛዬ ጋር ማብራት ቢጠፋበት በ mobile system የሰራሁት mobile system አለ። በዛ mobile system ላይ ከዚህ cable connect አድርጌ መላክ የሚችልበት system ነው ማለት ነው።
የኢፌዴሪ ወጣቶችና ስፖርት ሚኒስትር ሬድዋን ሁሴን አራተኛው ኮንፈረንስ ወጣቶቹ በሀገሪቱ ጉዳዮች ላይ ከሚያደርጉት ውይይት ባሻገር በሳይንስና ቴክኖሎጂ ዘርፍ ያሉ ፈጠራዎችን በማቅረብ ለተሻለ ፈጠራ የሚያነሳሳ ይሆናልን ብለዋል።
አሁን እነዚህ ወጣቶች ባልተመቻቸ ሁኔታ የወዳደቀ እቃ መሰረት አድርገው በተለያየ መንገድ የተለያየ ልምዳቸውን ማካፈል የሚችሉበት ነው ያለው። እነዚህን ያዩ ወጣቶች ብዙዎቹ የወጣት መሪም ናቸው፣ ተመሪም ናቸው። የወጣት መሪ የሆኑት ለሚመሩት ወጣት ይህን ልምድ ይዘው ሄደው ለማነቃቃት ስራ ይሰሩበታል። በግላቸውም የሚታዘቡ የራሳቸውን ሕይወት ለመቃኘት የተሻለ ግብዓት መነቃቂያ እድል ሆኖ ያገለግላቸዋል በሚል እምነት ነው ይሄኛው ኤግዚቢሽን በዚህ በኩል የተዘጋጀላቸው።
የአውደ ርዕዩ ታዳሚ ወጣቶችም ለምርምርና ፈጠራ ይበልጥ ያነሳሳቸው እንደሆነ ተናግረዋል።
ከተለያዩ የአሜሪካ ዩኒቨርሲቲዎች ለተውጣጡ ምሁራን ኢትዮጵያ የድንቅና ድንቃድንቆች የታሪክ ምድር በሚል ርዕስ በተዘጋጀ መድረክ ስለ ሀገሪቱ ተጨባጭ ሁኔታ ገለጻ ተደረገ። ገለጻው ምሁራኑ ስለ ኢትዮጵያ ትክክለኛ መረጃ እንዲኖራቸውም ያደረገ ነው ተብሏል። ንጋት በቃና ከአሜሪካ ተከታዩን ዘገባ አድርሳናለች።
በመቶዎች የሚቆጠሩ የሃርቫርድና የማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ MIT ክለባት አባሎች ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በመገኘት ኢትዮጵያ የድንቃድንቅና ታሪካዊ ቅርሶች ምድር በሚል ርዕስ የተዘጋጀላቸውን ገለጻ ተከታትለዋል። የኢትዮጵያን ቱሪዝም ለማስተዋወቅ እንዲሁም በኢትዮ አሜሪካ መካከል በዩኒቨርሲቲዎች፣ በእህትማማች ከተሞች እንዲሁም በሁሉም መስክ የቀጠለውን የሁለትዮሽ ትስስር የበለጠ ለማጠናከር ታስቦ በተዘጋጀው በዚሁ ስነ ስርዓት ላይ የተገኙት አምባሳደር ግርማ ብሩ ለዘመናት በረሃብና ጦርነት የምትታወቀው ኢትዮጵያ የደረሰችበትን ፈጣን ኢኮኖሚ እድገት ገልጸውላቸዋል።
The only thing I would like to tell you is Image of Ethiopia has been
የኢትዮጵያ ምስል ከዘመናት በፊት በነበረ የረሃብ ታሪክ የተቀረጸ ነው። አሁን ግን ሌላ ማንነት ፈጥረናል። ያለፉት 20 ዓመታት ማደግና መለወጥ እንደምንችል አሳይተናል። ይሁን እንጂ አሁንም ብዙዎች የቀደመውን ብቻ ያስባሉ። ግን ፈጣን እድገትን በማስመዝገብ እየተለወጥን መሆኑን ልብ ሊባል ይገባል።
እንዲሁም በወቅታዊ የኢትዮጵያ ሁኔታ ላይ ከተሳታፊዎች ለተነሱ ጥያቄዎች ምላሽ ሰጥተዋል። ኢትዮጵያ ልትጎበኝ የሚገባት ሀገር በማለት የተናገሩት የሃርቫርድ ክለብ አባል ተሳታፊም በበኩላቸው፣
If you haven't had the chance to get to Ethiopia yet, I highly recommend it.
እድሉን ካገኛችሁ ኢትዮጵያ እንድትጎበኙ ነው የምመክራችሁ። በዚያ እጅግ የሚያስደንቅ የባህልና የታሪክ ሁኔታ ታያላችሁ። ፈጣን የኢኮኖሚ እድገት ያለባትና ምቹ የኢንቨስትመንት አማራጭ መሆኗንም ታስተውላላችሁ። የተነገራችሁን በተግባር ለማየት ወደዚያ ብታመሩ ከኔ በላይ ብዙ የምታወሩላት ነገር ታገኛላችሁ።
ስለ ኢትዮጵያ ድንቃድንቅ የተፈጥሮ ቦታዎችና ታሪካዊ ቅርሶች ገለጻ ያደረጉት ዶክተር ዮሐንስ ዘለቀ ዝግጅቱ ለኢትዮጵያ የሚኖረውን ጠቀሜታ እንዲህ ይገልጹታል።
እነዚህ ከ70 ዓመት ከ80 ዓመት በፊት ዩኒቨርሲቲ የጨረሱ እስከ ወጣት የዛሬ 20 ዓመት የጨረሱ ሰዎች የተሰባሰቡበት ማህበር ነው። እነዚህ የሀገሪቱ elite ኦች ናቸው። የሀገሪቱ ምሁሮች ናቸው። በሀገሪቱ የፖለቲካ፣ የኢኮኖሚ research ላይ የሚወስኑ ናቸው እና እነዚህ የሃርቨርድ school፣ የ MIT school alumni group ተማሪዎች የነበሩ researcher ኦች፣ ሳይንቲስቶች እና ተመራማሪዎች ናቸው። ጠቀሜታው በሀገሮች መካከል ትብብርን፣ ወዳጅነትን፣ scholarship ን፣ ሌሎችንም ነገሮች ያስከትላል። ስለ ኢትዮጵያ ብዙ አይነት ዜናዎች ይነገራሉ። እንደዚህ አይነት መድረኮች ስለ ኢትዮጵያ positive የሆነውን፣ ትክክለኛ የሆነውን ገጽታ፣ ችግሮችም ካሉ ችግሮችን ግልጽ በሆነ መንገድ ይነጋገራሉ። ሰምተሽ እንደሆነ ብዙዎቹ እንግዶች በርካታ የሆኑ ጥያቄዎች አሁን ኢትዮጵያ ስላለችበት ሁኔታ አንስተው ነበር እና እኔም ሆነ ሌሎች ተናጋሪዎች ይህን ጥያቄ የሚገባንን ያህል ለመመለስ ሞክረናል። ከነሱ የወሰዱት አለ፣ የሚቀበሉት ይኖራል፣ የሚያጠኑት ይኖራል። ብዙ positive ነገሮች እንደተገነዘቡ ግን በግል ነግረውኛል።
ንጋት በቃና ከኢትዮጵያ ሚዲያ ኔትወርክ ዋሽንግተን ዲሲ።
መንግስት የመልካም አስተዳደር ችግሮችን ለማስወገድ የያዘውን ቁርጠኛ አቋም በተግባር በማሳየት ለሕዝቡ ያለውን ታማኝነት ደግሞ ማረጋገጥ እንደሚገባ አስተያየታቸውን ለኢዜአ የሰጡ የአዲስ አበባ ነዋሪዎች ተናገሩ። ለዚህም መንግስትና ሕዝቡ ተቀራርበው ሊሰሩ እንደሚገባም ገልጸዋል። አስተያየታቸውን ተከታትለን እንመለስ።
መንግስት ከዚህ በፊት በነበሩ የ5 ዓመት የእቅዶች ላይ ሰፊ ስራዎችን ሰርቶ አልፈዋል። በተለይ እንደ ወጣትነታችን እኔ መግለጽ የምችለው ከወጣት ተጠቃሚነት፣ በተለይ ከሴቶች ተጠቃሚነት አንጻር እና ከሀገር ለውጥ ሀገር ላይም ካሉ ከልማት ስራዎች ስናይ ሰፊ ስራዎችን ተሰርተዋል። አሁን ግን ያ በቂ አይደለም። በተለይም ከመልካም አስተዳደር አንጻር የሚታዩ ህዝቡን ጥያቄ የሚያስነሱ ብዙ እንትኖች አሉ። ስለዚህ ከዛ አንጻር ዳስሽ ያለውኝ ጥያቄዎችን ቀጣይ ከዚህ በበለጠ ሰፊ ስራ ሰራለሁ ብሎ መንግስት ተነስቷል። ከህብረተሰቡ ደግሞ አጋርነት ይገባል።
ወልዶ ማሳደግ የሚቻለው በሀገር ነው። ሀገር ሰላም ካልሆነ እንኳንስ ወጣቱ እንኳን ትውልድ እንደኛ ያለው ሽማግሌ ውሎ መግባት ይከብዳል እና ሰላምን የመሰለ ነገር የለም። መንግስት ራሱን በሚያይግብ ጊዜ እንግዲህ ደግሞ ህዝቡ ደግሞ ከሰላም ጋራ ከመንግስቱ ጋራ ተስማምቶ መጓዝ አለበት ብዬ ነው የማስበው።
ወጥተሽ የምትገቢው ልጅሽን ማስተማር፣ ወጥተሽ በሰላም ከስራሽ ወደ ቤትሽ መመለስ ሰላም ስላለ ነው። ሰላም ከሌለ እንደ ሌላው አፍሪካ ሀገር፣ እንደ ሌላው አረብ ሀገር ነው። ስለዚህ ከምንም በላይ ሰላም ነው። ቀጥሎ ደግሞ ህዝብን የማረጋጋት ስራ የመንግስት ነው።
ወጣቱ ሰላም ወዳድና አገር ወዳድ ህዝብ መሆን አለበት።
አሁን እየተደረገ ያለው ከመንግስት አቅም በላይ ሆኖ ሳይሆን መንግስት ራሱ ማየት የሚገባቸውን ነገሮች ባለማየቱ እንደሆነ ቀደም ብሎ ህብረተሰቡ በአንድም በሁለትም ይናገራል። ምክንያቱም ኢህአዴግ ችግር ሲገጥመው ይህ የመጀመሪያው አይደለም። ይህን ችግር ደግሞ ሲወጣ የነበረበት አግባብ ነበረ። ያንን አግባብ አሁን የተከሰቱ ችግሮች ከዛ አግባብ በላይ ሆነው አይደሉም።
የኦሞ ኩራዝ ስኳር ፋብሪካ ቁጥር 2ና 3 መገንጠያ መንገድ ግንባታ 99% ተጠናቀቀ። የመንገዱ መጠናቀቅ ወደ ኦሞ ብሔራዊ ፓርክ የሚኖረውን የቱሪስት ፍሰት ያሳድገዋል ተብሏል። ሩት አስፋ ተጨማሪውን ዘገባ አዘጋጅታለች።
የኦሞ ኩራዝ የስኳር ልማት ፕሮጀክት በሀገሪቱ ግዙፍ የሚባል ፕሮጀክት ሲሆን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኝ ነው። ፕሮጀክቱ እስካሁን አምስት የሚሆኑ የስኳር ፋብሪካዎችን አቅፏል። ከነዚህ ውስጥ የኦሞ ኩራዝ ስኳር ፋብሪካ ቁጥር 2ና ቁጥር 3 ተጠቃሽ ናቸው። 51 ኪሎ ሜትር ያህል ርዝመት ያለው የኦሞ ኩራዝ የስኳር ፋብሪካ ቁጥር 2ና 3 መገንጠያ መንገድ በአሁኑ ወቅት ግንባታው እየተጠናቀቀ ይገኛል። መንገዱ ሁለቱን የስኳር ፋብሪካዎች የሚያገናኝ ሲሆን የኦሞ ብሔራዊ ፓርክን አቋርጦ የሚያልፍ ነው። የፕሮጀክቱ ተቆጣጣሪ መሐንዲስ የሆኑት አቶ ሽመልስ ገመቹ የመንገዱ መገንባት ለፋብሪካዎቹ መዳረሻነት ከማገልገሉ ባለፈ በአካባቢው ላይ የቱሪስት ፍሰት እንዲጨምር ያደርጋል ብለዋል።
ይሄ ቦታ በጣም ብዙ wildlife አለው፣ እጽዋቶች በብዛት የሚገኙበት ነው እና ይሄ ቦታ በብዛት ያልተጎበኘ ነው። በጣም በጣም አሪፍ ቦታ የሚባል ነው። ሆኖም በመንገድ እጥረት የተነሳ እስካሁን የሚጠበቀውን ያህልም ቱሪስቶች እየመጡም አይደለም። ሆኖም ይሄ መንገድ አሁን በሚከፈት ሰዓት የቱሪስት ፍሰትም ጨምሯል።
ግንባታውን እያከናወነ የሚገኘው የቻይናው ሲኖ ሃይድሮ ኩባንያ ነው። የፕሮጀክቱ ስራ አስኪያጅ የሆኑት ሊዣንኬ ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ እየሰሩ መሆኑን ይናገራሉ።
We start the mobilization.
የመንገድ ዝርጋታውን በ2006 ነው የጀመርነው። ጥራቱ አስተማማኝና ጥሩ የሚባል ነው። ፕሮጀክቱን ስናካሄድም በአካባቢው ላይ ብዙም ችግር አልነበረም። ክረምት እንደመሆኑ መጠንና ግንባታውን ለማካሄድ አማራጭ መንገድ አለመኖሩ ፈታኝ ያደርገዋል እንጂ በተያዘለት የጊዜ ገደብ እንደሚጠናቀቅ አስባለሁ። አሁንም 99% አጠናቀናል።
አቶ አስረስ አዳሮ በኦሞ ኩራዝ የስኳር ፋብሪካ የህብረተሰብ ተሳትፎና አደረጃጀት ዘርፍ ምክትል ዋና ስራ አስኪያጅ ናቸው። የመንገዱ መገንባት ለፋብሪካው ብሎም ለአካባቢው ማህበረሰብ ጠቅሟል ይላሉ።
አሁን ያለንበት ቦታ የአርብቶ አደር አካባቢ ነው። ከዚህ ቀደም የመንገድ አውታር ዝርጋታ ምንም የማያውቅ፣ መንገድን ሰው የሚያገኘው ከዚህ ጂንካ ወጥቶ እንደነበር፣ ነገር ግን ይሄኛ ፕሮጀክት ወደዚህ ከመጣ በኋላ የተሻለ መንገድ መሰራት እንዳለበት በመንግስት ደረጃ ታምኖ ወደዚህ የተገባበት ነው።
የፕሮጀክቱ አጠቃላይ ወጪ 460 ሚሊዮን ብር ሲሆን ሙሉ በሙሉ በኢትዮጵያ መንግስት የሚሸፈን ነው።
አብራችሁ ስለቆያችሁ እናመሰግናለን። ከኢቢሲ የቀን 7 ሰዓት ዜናዎቻችን አበቁ። ዋለልኝ ክፍሌ ነኝ። በሰላም ዋሉ።